ሰላም ጤና ይስጥልን ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የሩሲያና የሰሜን ኮሪያ የተቀናጀ ኃይል በሩሲያ ኩርስክ ግዛት ከባድ ጥቃት መጀመሩን፣ ከምስራቅ አውሮፓ ወይም ባልካን ቀጠና ይህን ስንመለከት፣ ወዲህ መለስ ስንልም የመካከለኛው ምስራቅ ቀጠናን ወቅታዊ ጉዳይ ተንተርሶ በሳውዲ አረቢያ ሪያድ የተሰባሰቡትን የአረብና ኢስላሚክ ሀገራት መሪዎች አቋም፣ ውግዘትና ማስጠንቀቂያ በስፋት እንቃኛለን። እስራኤል በበኩሏ የዌስት ባንክ ላይ ሉዓላዊነቴን የማውጅበት የ2025 ዘመን ነው ስትል አስታውቃለች። እነዚህንና ሌሎች ርዕሰ ጉዳዮችን በስፋት እንቃኛለን። እስከ ዝግጅቱ ፍጻሜ ድረስ አብረን እንዝለቅ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የመካከለኛው ምስራቅ ቀጠና ምድር ጉዳይ ዛሬም ከምድር ቢሉ ከሰማይ ወጥ ወይም ዘላቂ የሚባል የሰላም መንገድ አልታየበትም፣ አልተሰማበትም። በሳውዲ አረቢያ ሪያድ የተሰባሰቡት የአረብና ሙስሊም ሀገራት መሪዎች በአንድ ድምፅ እስራኤል ከያዘቻቸው የጋዛ ሰርጥ፣ የዌስት ባንክ ቢሉ የምስራቅ ኢየሩሳሌም እንዲሁም ከሊባኖስ ምድር በአስቸኳይ ለቃ እንድትወጣና አፋጣኝ የተኩስ አቁም ስምምነት ይደረስ ዘንድ ሲያሳስቡ፣ እስራኤል በኢራን ምድር ዘልቃ የፈጸመችውንም ጥቃት በጽኑ ማውገዛቸው ነው የተሰማው። እስራኤል በበኩሏ ግን በጋዛ ሰርጥም የሆነ በሊባኖስ የገባችበትን ጦርነት አጠናክራ መቀጠሏን የተገለጠው። እንዲያውም ዛሬ በተሰማ ዜና የእስራኤሉ የገንዘብ ሚኒስትር ቤዛለል ስሞትሪች በቀጣይ በሚብተው የአውሮፓውያኑ የ2025 ዘመን እስራኤል በዌስት ባንክ ላይ ሉዓላዊነቷን የምታረጋግጥበትና የምታውጅበት ጊዜ ይሆናል ማለታቸው ነው የተነገረው። እንደ ስሞትሪች ማብራሪያ ታዲያ ያኔ የዌስት ባንክ ጉዳይ በእስራኤል ሉዓላዊነትና የበላይነት ሲረጋገጥ ያ የፍልስጤም እንደ ሀገር የመመስረት ዕቅድ ያከትማል ነው ያሉት። ስጋት አይሆንብንም ሲሉ አስምረውበታል። የእስራኤሉ የገንዘብ ሚኒስትር ቤዛለል ስሞትሪች ይህንን ሲሉ፣ በዚያች ሀገር አዲስ የመከላከያ ሚኒስትር ሆነው የተመረጡት ሰው ጌዲዮን ሰዓር በበኩላቸው በሊባኖስ የተኩስ አቁም ይደረሳል የሚል እምነት እንደሌላቸው ገልጠው የኢራንን የኒውክሌር ጦር መሳሪያ ጣቢያዎች በቀጣይ የሀገራቸው የጥቃት ኢላማዎች መሆናቸውን ፍንጭ ሰጥተዋል። በእርግጥም ይላሉ የፖለቲካና የወታደራዊ ተንታኞቹ ወዲያም የነገር ሰንጣቂዎቹ፣ በእርግጥም በአሜሪካ አሁን ፕሬዚደንት ሆነው የተመረጡት ሰው ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው፣ የ4 ዓመት የዋይት ሃውስ ቆይታቸው ለማለት ነው፣ የኢየሩሳሌምን ከተማና የጎላን ኮረብታማ ስፍራዎች በፊርማቸው አጽድቀው ለእስራኤል የሰጡ ከመሆናቸው አንጻር ዛሬም ቢሆን በዋይት ሃውስ ስልጣናቸውን ከተረከቡ በኋላ ሌሎች ስፍራዎችን ለእስራኤል መስጠታቸው የሚጠበቅ ነው ሲሉ ያሳያሉ። የትራምፕ ዳግም በስልጣን መቀመጥ ከዚያ አልፎ የይሁዳና የሰማርያን ከተሞችም ለእስራኤል በምርቃትነት ሳያሰጥ አይቀርም የሚል መረጃ ወጥቷል። ለዚህ ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዝግ ባካሄዱት ስብሰባቸውም ያሉት ይህንኑ ነው የተባለው። በይሁዳና በሰማሪያ ከተሞች ላይ ያለን የሉዓላዊነት ጉዳይ ዶናልድ ትራምፕ ተመልሰው ዋይት ሃውስ ሲገቡ ይታያል፣ ይረጋገጣል ነው ያሉት። ታዲያም የኔታንያሁ የዛሬ አስተያየትና ትናንትና የፋይናንስ ሚኒስትሩ ቤዛለል ስሞትሪችም ያሉትን እግዚአብሔር በይሁዳና በሰማሪያ እንዲሁም በዌስት ባንክ ከተሞች ላይ ሉዓላዊነትን ይፈቅድልናል፣ ያጎናጽፈናል ሲሉ የተናገሩትን የሚያጠናክር ሆኖ ተመንዝሯል። ስሞትሪች በዚያ ንግግራቸው ፍልስጤም እንደ ሀገር ትመሠረታለች የሚለውን ስጋት የሚያስወግደው ብቸኛው መንገድ አሉና ቀና ብለው ግራና ቀኝ ካማተሩ በኋላ ፊት ለፊታቸው ወደ ተደቀነው ካሜራ እያዩ፣ ይሄ ከተባለ እስራኤል በይሁዳና በሰማሪያ ከተሞች ላይ ሉዓላዊነቷን ማረጋገጥ ብቻ ነው ማለታቸውን የተነገረው። ስሞትሪች በረዥሙ ንግግራቸው ምንም እንኳን የሐማሱ መሪ ያህያ ሲንዋርም በሕይወት ባይኖሩም ተከታዮቻቸው በየመን፣ በኢራንና በሊባኖስ ያሉት እንዲሁም ሐዝቦላ የሚወቁት ነው ያሉት። እስራኤል በይሁዳና በሰማሪያ እንዲሁም በዌስት ባንክ ሉዓላዊነቷን ለማረጋገጥ እንደምትሠራ ማለት ነው።
The only way to remove the threat of a terrorist Palestinian state from the agenda is to implement Israeli sovereignty over all of the Judea and Samaria settlements.
የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሉ በዛሬው ንግግራቸው፣ ለመከላከያ ሚኒስቴር ትዕዛዝ ሰጥቻለሁ። በእነዚያ ሁለቱ ከተሞች ይሁዳና ሰማሪያ ሉዓላዊነታችን የሚረጋገጥበትን የተራቀቁ ሥራዎችን ተሰርተው ዝግጅቱ እንዲጠናቀቅ ብያለሁ። በአሜሪካ አዲሱ የትራምፕ አስተዳደርም ቢሆን በእነዚያ ከተሞች ላይ የኢዝራኤልን ሉዓላዊነት ዕውቅና ሰጥቶ ከዓለም አቀፉ ማኅበረሰብም ተመሳሳይ አቋም ይንጸባረቅ ዘንድ እንጠብቃለን ሲሉ አብራርተዋል። ኔታንያሁ በሰፊው ንግግራቸው ተመልከቱ አሉ። ተመልከቱ፣ እነዚያ የተለያዩ የአረብ ሀገራት ሳይቀሩ የአብርሃም ስምምነት ወይም Abraham Accord ሲፈረም፣ እስራኤል የሰላም ስምምነት ላይ ስትደርስ በፊት ሲቃወሙ የነበሩት ሁሉም የኋላ ኋላ ላይ መቀበላቸውና መስማማታቸውን ማስታወስ እንወዳለን ሲሉ የኋሊት የትራምፕን የመጀመሪያ የሥልጣን ዘመን 4 ዓመታትን አሳይተዋል። ኔታንያሁ በማጠቃለያቸውም በይሁዳና በሰማሪያ ከተሞች ላይ ሉዓላዊነታችን ይረጋገጥ ዘንድ የአሜሪካው ፕሬዚደንት ዶናልድ ትራምፕ ሙሉ ድጋፋቸውን ይሰጡናል ሲሉ ገልጠዋል። ጀሩሳሌም ፖስት ዛሬ ከሳተላይት ምስሎች አገኘሁት ባለው መረጃው ደግሞ የኢዝራኤል ጦር ኃይል በሶሪያ ድንበር የጎላን ኮረብታማ ስፍራዎች ከሶሪያ በሚለየው ድንበር ግንባታ መጀመሩን አስታውቋል። የተባበሩት መንግስታት ድርጅት በበኩሉ ከመስከረም መጨረሻ የተጀመረውን የመንገድና የአጥር ግንባታ ከወታደራዊ እንቅስቃሴ ነፃ ቀጠና፣ እነሱ demilitarized zone ይሉታል፣ ከዚያ ስምምነት የጣሰ ግብር ሲል መፈረጁ አይዘነጋም። ያ ደግሞ የተባበሩት መንግስታት ድርጅት የፈረጀው ማለት ነው። የኢዝራኤልን ሁሉንም ግብር ተመልክቻለሁ ነው ያለው። ሌላው የኢዝራኤልን ሁሉንም ተግባር ተመልክቻለሁ ያሉት የአረብ ሊግ ዋና ጸሐፊ በበኩላቸው የኢዝራኤልን አቋም ሲገልጡት በመካከለኛው ምስራቅ ቀጠና ተቻችሎ መኖር የሚለውን መርህ የጣሰ ነው ብለውታል። የአረብ ሊግ ዋና ጸሐፊ ግብፃዊው አህመድ አቡልጌት በንግግራቸው አጽንኦት የሰጡት የእስራኤል ስልት በተራቀቀ መንገድ ፍልስጤማውያኑን ከጋዛ ሰርጥ ጨርሶ ለማጥፋት ነው ሲሉ ገልጠውታል። አቡልጌት አሉ በንግግራቸው፣ እስራኤል ፍልስጤማውያኑን አንድም በፈቃዳቸው ለቀው ይጠፉ ዘንድና ሁለትም በኃይል እያፈናቀለች በረሃብና በውሃ ጥም ማሰቃየት ይዛለች። በዚያም አካሄዷ እስራኤል ፍልስጤማውያኑን ከምድራቸው ልታስወግዳቸው ግብ አስቀምጣለች ሲሉ አቡልጌት በሪያድ በተጠራው የአረብ ኢስላሚክ ጉባኤ ላይ በቁጣ ስሜት ገልጠዋል። የአረብና የሙስሊም ሀገራቱ መሪዎች በሳውዲ አረቢያ ርዕሰ ከተማ ሪያድ ተሰባስበው በእስራኤል ላይ አንድ አቋማቸውን ሲያንጸባርቁና ሲያወግዟት፣ እስራኤል በበኩሏ የኢራንን የኒውክለር ጣቢያዎች ለመምታት ማስጠንቀቋን የተሰማው። አዲሱ የኢዝራኤሉ የመከላከያ ሚኒስትር ኢዝራኤል ካትስ በሰጡት ማብራሪያ የኢራን የኒውክለር ጣቢያዎች ከምንጊዜውም በላይ ለጥቃታችን ኢላማ ውስጥ የገቡና በደንብ የተጋለጡ ናቸው ነው ያሉት። አሜሪካና እስራኤል ሁለቱም ሀገራት ኢራን የኒውክለር ጦር መሳሪያ ባለቤት ትሆን ዘንድ አይፈቅዱም ነው የሚባለው። በኢራንና በኢይዝራኤል መካከል የጦርነት አዝማሚያውና ነጋሪቱ እየተጎሰመ እሳቱ እየተቆሰቆሰ ባለበት በዚህ ወቅት ሁለቱም አሜሪካና እስራኤል በኢራን ላይ የተባበረ ክንዳቸውን ሊያሳርፉባት በጥፍራቸው መሬት መቆንጠጣቸውና በተጠንቀቅ መቆማቸው ይነገራል።
In the last few days, I have spoken three times with President-elect Donald Trump. These were good and very important conversations, talks that were designed to further tighten the strong alliance between Israel and the US. We see eye to eye the Iranian threat to all its components and the danger posed by it. We also see the great opportunities before Israel in the field of peace and its expansion and in other fields.
ለዚያ ደግሞ በማሳያነት አሜሪካ ከታድ የሚሳይል መከላከያዎቿ እስከ B-52ና F-35S Eagles Squadron የጦር አውሮፕላኖቿና ሌሎች የጦር አውሮፕላኖቿን እንዲሁም የጦር አውሮፕላን ተሸካሚ የጦር መርከቦቿን እንደነ ዩኤስኤስ አብርሃም ሊንከንን መሰሎቹን ወደ መካከለኛው ምስራቅ ቀጠና ምድር መላኳን በትኩረት መመልከት ይበቃል ይላሉ የወታደራዊ ተንታኞቹ። በዚህ ወቅት በኢራንና በኢይዝራኤል መካከል የተካረረውና የጦዘው ውጥረት ከመካከለኛው ምስራቅ ቀጠና ምድር ባለፈ ለድፍን ዓለም ጸጥታና ሰላም የመርዝ ብጥብጥን ያህል ስጋት ሆኗል ነው የሚባለው። ለጋዛ ሰርጥ የጦርነት ሰደድ እሳት መለቀቅ ዋናው ምክንያት ደግሞ ዛሬ የሥልጣን ዘመናቸው መጠናቀቁን አውቀው የ2 ወራት ጊዜ ብቻ የቀራቸው የጆ ባይደን አስተዳደር የመካከለኛው ምስራቅ ፖሊሲ መሆኑን የካውንተር ፓንች ዘገባ ያስረዳል።
አሁን ታዲያ አዛውንቱ ሰው ፕሬዚደንት ጆ ባይደን እስከ ቀናቸው ፕሬዚደንት ናቸው። በመካከለኛው ምስራቅ ቀጠና ምድር ከዚህ ቀደም ጂሚ ካርተርና ጆርጅ ዳብሊው ቡሽ ሲከተሉ የነበሩትን ተከትለው ተግብረውታል ነው ያለው ዘገባው። ያኔ ታዲያ ጂሚ ካርተር ኢራን በእርሳቸው ዘመን የያዘቻቸውን የአሜሪካ ታጋቾች የፈጠረባቸው ጭንቀትና መረበሽ ሲሆን፣ ጆርጅ ዳብሊው ቡሽ ደግሞ በኢራቅ የ Popular Movement የደረሰባቸውን ተቃውሞ መቀልበስ ተስኗቸው እንዴት እንደነበሩ ሲታወስ፣ ባይደንም ተመሳሳዩ ገጥሟቸዋል ሲሉ የሚያብጠለጥሏቸው ህልቆ መሳፍርት የላቸው። በወደቀ ዛፍ ምሳር ይበዛዋል ይላሉ ኢትዮጵያውያን። ኢራን ከኢዝራኤልና ከአሜሪካ የደረሰባት ግፊትና ጫና በጦር መሳሪያና በወታደራዊ ትብብር ከቻይናና ከሩሲያ ጋር የኪዳን ውል እንድታስር አብቅቷታል ይላሉ አሁንም የወታደራዊ ጠበብቶቹ። በምዕራቡ ጎራ በአሜሪካ ፊት አውራሪነት የሚመሩት አሜሪካን ጨምሮ የአውሮፓ ሀያላን መንግስታት በመንግስታቱ ድርጅት የጸጥታው ምክር ቤት በተለይም ኢራንና ሰሜን ኮሪያን የተመለከተ የጋራ መግባባትና ውሳኔ የሚጠይቅ ድምፅ መስጠት አይችሉም። አምስቱ ቋሚ የጸጥታው ምክር ቤት አባላት ሦስቱ የሚወስኑትን ሩሲያና ቻይና በዚያ ድምፅን በድምፅ የመሻር መብታቸውን አሊያም በእነርሱ veto power ተጠቅመው ውድቅ ያደርጉባቸዋል። የዚያ የጸጥታው ምክር ቤት ጉዳይ አዳራሹ ብዙ ጊዜ በአሜሪካና እንግሊዝ ተጠሪዎችና በሩሲያና ቻይና ተወካዮች መካከል በነገርና ባሽሙር አንዳንዴም ፊት ለፊት የለየለት ንትርክ ውስጥ ሲገቡ የታየበት ጊዜ ለቁጥር ያታክታል። በዚህ ወቅት ደግሞ ሰሜን ኮሪያ ከ10,000 በላይ ወታደሮቿን ከሩሲያ ጎን ተሰልፈው በኩርስክ ግዛት ዩክሬንን ይወጉ ዘንድ ማሰለፏን ተከትሎ አሁን በሀያላኑ መንግስታት ዘንድ ያለው አቋም የለየለት ሆኗል ነው የሚባለው። ወዲህ ቻይና ከታይዋን ደሴት ጋር ያለችበት ያልተፈታ እንቆቅልሽ ከአሜሪካ ጋር ክፉኛ ሊያማታት ጊዜ ካልሆነ በቀር የዛቻ፣ የማስጠንቀቂያና የማዕቀብ ይሉት ቃላት በሙሉ አልቀዋል። ቻይና በታይዋን ደሴት ጉዳይ ከአሜሪካ ጋር ወደ ጦርነት አዘቅት የምትገባ ከሆነ ደግሞ የሩሲያ፣ የሰሜን ኮሪያና የኢራን የዛብ የእሳት ጅራፍ መጋረፉን ይቀጥላል። የቻይና ጦር ኃይል ዛሬም በታይዋን ደሴት ጠረፋማ የውሃ ክፍል ከባድ የተባለለት የቀጥታ የተኩስ የጦር ልምምድ መጀመሩ ተነግሯል። ቻይና ሉዓላዊ ግዛቴ በምትላት የታይዋን ደሴት የውሃ ክልል የጦር መርከቦቿንና የጦር አውሮፕላኖቿን ባሻት ጊዜና መጠን መላኳ ይታወቃል። ሰሜን ኮሪያና ሩሲያም ቢሆኑ በመከላከያ ዘርፍ ያቀዱትን የትብብር ስምምነት ውል ዛሬ ተፈራርመው ማጠናቀቃቸው ተሰምቷል። ዓለምን በሁለት ጎራ ከፍሎ የሚንጣት ኃይል የቱ ጋር እንዳለ አከርካሪው አይታይ አይለይ እንጂ የተሰነጠቀው ክፍተቱ በግልጥ ይታያል። በምዕራቡና በምስራቁ ጎራ ማለት ነው። የምስራቁ ጎራ ተካፋይ ሀገራትና መንግስታት በአንድ ፊት ሰልፋቸውን ስለማጠናከራቸው በምሳሌም እያስደገፉ የሚገልጡባቸው ብዙዎች ናቸው። በምዕራቡ ጎራ አንድ ጊዜ ተሰልቶ ያበቃ ጉዳይ ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አሊያም በእንግሊዝኛው North Atlantic Treaty Organization፣ የ Quad የ Quadrilateral Security Dialogue፣ ይሄ ደግሞ በኢንዶ ፓሲፊክ ቀጠና ነው። Quad ሁለት አይነት ጥምረቶች አሉት። ያውም በምዕራብ ኤዥያም እንዲሁ Quad በሚል አራት ሀገራት የተጣመሩበት የጦር ጥምረት አለ። ያውም I2ና U2 በሚል። I2 የሚባሉት ኢንዲያና ኢዝራኤል፣ U2 የሚባሉት United Arab Emirates and United States of America። I2ና U2። ሌላም አለ። በዚያው በፓሲፊክ ቀጠና የሶስትዮሽ ጥምረቱ AUKUS፣ የሶስቱ እንግሊዝኛ ተናጋሪ ሀገራት ጥምረት United States፣ United Kingdom and Australia። እነዚህ ሶስቱ ሀገራት ተጣምረዋል። ይሄ እንግዲህ በምስራቁና በምዕራቡ ጎራ ያለ ልዩነት ነው። በምስራቁ ጎራ ያሉትም ቢሆኑ እንደ ብሪክስንና የሻንጋይ ትብብርን የመሳሰሉት ጥምረቶች ለዚህ የቀረቡ ናቸው ይሏቸዋል። በእርግጥ ግን ብሪክስ የምጣኔ ሀብት ጥምረት ስለመሆኑ ብዙዎች ገልጠው ያሳያሉ። ነገር ግን የሻንጋይ ትብብር በሚል የተደራጁት ሀገራት የወታደራዊ ጥምረትን ይወክላል የሚል ብዙ ጊዜ ፍንጩ ሲወጣ ይሰማል። ያም ተባለያ ግን የዚች ምድር ውጥረት በሰው ልጆች እጅ ያለ ዕጣ ፈንታ ነው የሚመስለው። የኮሪያ ልሳነ ምድር የሰሜን ኮሪያ የተለያዩ የአጥፊ የጦር መሳሪያዎችን ታጥቆ ዘራፍ ማለት በአሜሪካና በደቡብ ኮሪያ ላይ ከሁለት አንዳቸው መጀመሪያ በማን ላይ ልትተኩሰው ስለመሆኑ አይታወቅ እንጂ የአጥፊ የጦር መሳሪያዎቿን እንደ እባብ ሬሳ ይዛ ታስፈራራለች። ወዲህ እዚያው ኤዥያ ቀጠና ውስጥ ቀደም ሲል እንደገለጥኩት በታይዋን ደሴትና በደቡብ ቻይና ባህር የተነሳ ቻይናና አሜሪካ ለጦርነት ተፋጠዋል። ጦርነቱ ደግሞ ከተባለ በኒውክለር ነው ስትል ቻይና በተደጋጋሚ ትገልጣለች። ከከሳሽ አይቀር ድርቅ በይ፣ መጥፋት ከሆነ በኒውክለር ጦር መሳሪያ እንጠፋፋለን አይነት መሆኑ ነው። ወዲህ በምስራቅ አውሮፓ ቀጠና ያለው የባልካን ቀጠናው የሩሲያና የዩክሬን ጦርነት ዛሬ ሀገራትን ከጎን ከግራና ከቀኝ እያሰለፈ ሌላ መዘዝ አምጥቷል። ሰሜን ኮሪያ ከ10,000 በላይ ወታደሮቿን ልካ ትናንት በተሰማ ዜና ከ50,000 በላይ የሩሲያ ኃይል በኩርስክ ግዛት ገብቶ የእሳት አበላውን ሊያወርደው አሰፍስፏል መባሉን ስንሰማ፣ ዛሬ በወጣ መረጃ ደግሞ ያ ከ50,000 በላይ ጦር በኩርስክ ግዛት ጥቃቱን መጀመሩ ተነግሯል። ልብ በሉ። የኤዥያ ቀጠናው የኮሪያ ልሳነ ምድር የሰሜን ኮሪያና የአሜሪካ የደቡብ ኮሪያ እንዲሁም በደቡብ ቻይና ባህርና በታይዋን ደሴት ቻይናና አሜሪካ የተፋጠጡበት፣ በምስራቅ አውሮፓ የባልካን ቀጠናው የሩሲያና ዩክሬን ጦርነት ሌላ መዘዝ አደራርቦ መምዘዙ፣ ወዲህም በዚያው በኤዥያ ቀጠና የህንድና የፓኪስታን ነገር እያረገረገ የመሆኑ ዜና፣ እንዲሁም ደግሞ በጣም በርካታ ክስተቶች እየተስተናገዱበት ያለው የዓለማችን የአየር ንብረት ለውጥ ጉዳይ በኮፕ 29 የተሰባሰቡት አዘርባይጃን ውስጥ የዓለም መሪዎች ሀያላኑ እንደ አሜሪካ፣ ጀርመን፣ ፈረንሳይና ሌሎቹን መሰሎቹ ባልተገኙበት መምከር ይዟል ነው የተባለው። እውን ግን ይሄ ሁሉ ምስቅልቅል ቋጠሮ ወደ አንድ መጥቶ በአንድ መፍትሄ በአንድ መፍቻ ተፈቶ ውል ያገኝ ይሆን? ማን ያውቃል? ይሄ ዛሬም ጥያቄ እንደሆነ ነው። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ አበቃሁ። ሐሙስ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም ለምድራችን።